ጤና ይስጥልን የከበረ ሰላምታችን በያላችሁበት ድረስ የተወደዳችሁ የቃል ስፖርት ዩቲዩብ ቻናል ቤተሰቦቻችን፣ ለዚህ ሰዓት ለእናንተ ውድ አድማጮቻችን ከሀገር ቤት ከባህር ማዶ ያሰናዳንላችሁን ስፖርታዊ መረጃዎች የምናስደምጣችሁ ይሆናል። እስከ ፕሮግራማችን ፍጻሜ መልካም ቆይታ። Like እያደረጋችሁ ግን አበረታቱን ውድ ቤተሰቦቻችን። በዚህኛውም የስፖርት ክፍለ ጊዜያችን ከሀገር ቤት የተወሰኑ መረጃን ይዘናል። ወጣ ስንል ከአውሮፓ በርከት ያሉ መርሃ ግብሮችን በሳምንቱ መጨረሻ ተመለከትን። በዚህ በሳምንቱ አጋማሽም ትልቅ መርሃ ግብሮች ይደረጋሉ። በእንግሊዝ ውስጥ ጨዋታዎች ይደረጋሉ። በተለይም የካራባኦ ካፕ ጨዋታ፣ ከዛ ውጭ ደግሞ የአውሮፓ ሻምፒዮንስ ሊግም ይመለሳል። በዚህ ሳምንት ትንሽ busy የሆነ ሳምንት ነው። በየክለቦቹ አዳዲስ መረጃዎችን ይዘንላችሁ መጥተናል። ከተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦችም ጋር ያገኘናቸው መረጃዎች አሉ። በተለይም ከጉዳት ጋር የተያያዙ መረጃዎች በፕሪሚየር ሊግ ክለቦች በዛ እያሉ ይገኛሉ። በዚህ ሳምንት በተካሄዱ ጨዋታዎች ላይም በርከት ያሉ ተጫዋቾች ጉዳት አስተናግደዋል። አጠቃላይ በትልልቅ የሚባሉት ቡድኖች ማንቸስተር ሲቲ፣ አርሰናል፣ ሊቨርፑል፣ ቼልሲ፣ ማንቸስተር ዩናይትድን የመሳሰሉ ትልቅ ክለቦች ዕለታዊ የቡድን ዜናም በዚህኛውም የስፖርት ክፍለ ጊዜ ያካተንላችኋል። በአውሮፓ ትልቅ ክለቦችንም እናነሳለን። እስከ ፕሮግራማችን ፍጻሜ ከኛ ጋር ከቆያችሁ እነኝና ሌሎች ስፖርታዊ መረጃዎችን ታደምጣላችሁ። ውድ ቤተሰቦቻችን like እያደረጋችሁ አበረታቱን። አዲስ ከሆናችሁ subscribe፣ በሀሳብ መስጫ ሳጥናችን ላይ ሳምንታችሁ እንዴት ነበረ? እንደሚታወቀው በሳምንቱ ኤርሊንግ ብሮት ሃላንድ የሚባል የፊት መስመር ያለው ሲቲ 100% የማሸነፍ ጉዞን ያስቀጠለበት፣ አርሰናል ምንም እንኳን ወሳኝ ተጫዋቾችን በቅጣትና በጉዳት ቢያጣም ሰሜን ለንደን ደርቢን የተወጣበት፣ ማንቸስተር ዩናይትድ ወደ ድል ሲመለስ ማቲያስ ዴላይት ከድንቅ ብቃት ጋር የመጀመሪያ ጎሉን ለማንቸስተር ዩናይትድ ያስቆጠረበት፣ ኖቲንግሃም ፎረስት የሊቨርፑል ደጋፊዎች ክሎፕ እንደለቀቀ ያስታወሱበትም ነበር። ከ55 ዓመት በኋላ አንፊልድ ላይ ያሸነፏቸዋል። ቼልሲ በተፈተነበት ጨዋታ ክሪስቶፈር ንኩንኩ እንግዲህ በጣም አስደናቂ የምትባል የግል ግብ ሲያስቆጥር አዲስ ፈራሚው ጀደን ሳንቾ ምርጥ እንቅስቃሴ የሚያደርገ assist ያደረገ የጨዋታው ኮከብ ጆአን ዱራን ትንፋሽ የሚያስቆርጥ ግብ በሳምንቱ አስመለከተን ኤቨርተን ላይ። ኤቨርተን በተከታታይ ሁለት ጨዋታ 2-0 ከመምራት ተነስቶ ተሸንፏል። 100% የመሸነፍ ጉዞ አንጋፋው የቀበሮቹ አጥቂ ጄሚ ቫርዲ በፕሪሚየር ሊጉ ግብ ማስቆጠር የቀጠለበት፣ ከአዲስ አዳጊ ቡድኖች አንዳቸውም 3 ነጥብ ማሳካት ያልቻሉበት አራተኛ ሳምንት ኒውካስል ዩናይትድ ከመመራት ተነስተው ሁለት ድንቅ ግቦች ከፍጹም ሳጥን ቅጣት ምት ውጭ ያስቆጥረው ያሸነፉበት የአራተኛ ሳምንት አነጋጋሪ ነበር። ሲቲን በመሪነት ያስቀጠለ፣ ኤርሊንግ ብሮት ሃላንድን ከፍተኛ ግብ አስቆጣሪ አድርጎ ያስቀጠለ ሳምንት ነበረ። እናንተ ግን በግል ስሜታችሁን አጋሩን። አጠር አጠር ያሉ ስፖርታዊ መረጃዎቻችንን ሀገራዊ ጉዳይ በማንሳት እኛን ጀምር። ትላንትና የኢትዮጵያ 18ኛ ሳምንት ዋንጫ እየተካሄደ እንደነበረ ይታወቃል። በ18ኛ ሳምንት የሲቲ ካፕ ኢትዮ ኤሌክትሪክ እና ፋሲል ከነማ ለዋንጫ ደርሰው ሲፋለሙ ፋሲል ከነማ ከረፍት በፊት 24ኛው ደቂቃ ላይ ማርቲን ኬዛ እና ከረፍት መልስ አፍቅሮት ሰለሞን ባስቆጠሯቸው ሁለት ግቦች ታግዞ ፋሲል ከነማ በ18ኛ አዲስ አበባ ሲቲ ካፕ ባለድል መሆኑን አረጋግጧል። ትላንትና ሌላኛው የነበረው የደረጃ ጨዋታ ኢትዮጵያ ንግድ ባንክ በፍጹም ቅጣት ምት አሸንፎ ጨዋታውን ሶስተኛ ደረጃን ይዞ እንዳጠናቀቀ ነግረናችሁ ለማለዳው ደግሞ የዋንጫውን አሸናፊ እንነግራችኋለን ባልነው መሰረት ፋሲል ከነማ 18ኛውን የአዲስ አበባ ሲቲ ካፕ ዋንጫ ማሳካቱ ተረጋግጧል። ዛሬ በርከት ያሉ መርሃ ግብሮች ሲደረጉ በተለይም በዋነኝነት በስፔን ላሊጋ እና በጣሊያን ሴሪያ ጨዋታዎች ይደረጋሉ። በስፔን ላሊጋ ራዮ ቫልካኖ ከኦሳሱና፣ በጣሊያን ሴሪያ ፓርማ ከዩዲንዜ፣ ላዚዮ ከቬሮና ዛሬ የሚደረጉ ትልልቅ መርሃ ግብሮች ናቸው። አጫጭር መረጃዎቻችን ይቀጥሉ። ውድ ቤተሰቦቻችን፣ አድሪያን ራቢዮ በ2 ዓመት ኮንትራት የኦሎምፒክ ማርሴ ተጫዋች ለመሆን ከስምምነት መድረሳቸው ተረጋግጧል። ሁለቱም ከስምምነት ደርሰዋል፣ ወኪሉም ክለቡም ማለት ነው። እንግዲህ በሁለቱ መካከል ያለው ግንኙነት በፕሮጀክት ጉዳይ ላይ ማርሴዎች በደንብ ነው ተጫዋቹን ያሳመኑት ተብሏል። የ2 ዓመት ኮንትራት 2026 የሕክምና ምርመራውን ደግሞ በዚህ ሳምንት መጨረሻ ያደርጋል ተብሎ ይጠበቃል። ይህ ተጫዋች በስፋት ሰሞኑን ስሙ ከማንቸስተር ዩናይትድ ጋር ሲያያዝ እንደነበረም ይታወቃል። በተለይም በብዙ ጉዳይ አልተግባቡም ከዩናይትድ ጋር። አንደኛው በኮንትራት ርዝማኔ ዩናይትድ አንድ ዓመት ነበረ። ሁለተኛው ደግሞ የጠየቀው አድሪያን ራቢዮ 220 ሺህ ዩሮ ሳምንታዊ ደሞዝ ነበረ። በዩናይትድ በኩል።
ግን ይህን ያህል ገንዘብ ለአድሪያን ራቢዮ መክፈል አልፈለጉም ነበርና ተጫዋቹ ወደ ዩናይትድ እንደማይመጣ ታውቆ ነበር። ለማንኛውም መዳረሻው ኦሎምፒክ ደ ማርሴ እንደሚሆን ተረጋግጧል። በተለይም የሮቤርቶ ዲዘርቢ ቡድን በደንብ ራሳቸውን እያጠናከሩ ያሉ ይመስላሉ። ሪያል ማድሪድ ቤት ከሄድን ሪያል ማድሪዶች ደግሞ የዳኒ ካርቫሃልን ኮንትራት ለማራዘም ድርድሩ ተጀምሯል። ማርካ ይዞት በወጣው መረጃ መሰረት በሁለቱም አካላት መካከል ማለትም በዳኒ ካርቫሃልም በሪያል ማድሪድ በኩልም እንግዲህ እንዲቆይ ፍላጎት አለና ድርድሩ ቀለል ያለ ይሆናል ተብሎ ነው የሚጠበቀው። ትላንትና በሳውዲ ፕሮ ሊግ አልኢትሃድ አልዋህዳን 7-1 በሆነ ውጤት አሸንፏል። ካረን ቤንዜማ ሃትሪክ ሰርቷል። እንደዚሁም ደግሞ ስቴቨን በርግዋይን አዲሱ ፈራሚያቸው ሁለት assist ኦችን በጨዋታው ላይ ሲያደርግ ሙሳ ዲያቢ አራት ለግብ የሚሆኑ ኳሶችን አመቻችቶ ያቀበለበት ነበረ። አልኢትሃድ ድሉን ተከትሎ በግብ ክፍያ ከአልሂላል እና ከአልኢትፋክ በላይ ሆኗል። ሶስቱም 9 ነጥብ ነው ያላቸው በሳውዲ ፕሮ ሊግ። ነገር ግን 8 የግብ ክፍያ ያለው ትላንትና ብቻ 6 የግብ ልዩነትን ማግኘቱን ተከትሎ ማለት ነው። የክርስቲያኖ ሮናልዶ አልናስር ወደ ሰባተኛ ደረጃ እንደተንሸራተተ ይታወቃል። በሳምንቱ አጋማሽ በነበረው ጨዋታ አቻ ወጥቶ የአልኢትሃድ ተጫዋቾችን ከተመለከትን ንጎሎ ካንቴ 7.1 rating ተሰጥቶታል። ሌላኛው ግብ አስቆጣሪ የነበረው ፋቢኒዮ የቀድሞ የሊቨርፑል ተጫዋች 8፣ አዲሱ ፈራሚ ስቴቨን በርግዋይን ወደ 8.5፣ ሃትሪክ የሰራው ካሪም ቤንዜማ 9.7፣ ከዛ ደግሞ አንዋር 7.6። ጨዋታው ላይ ትልቅ rating የተሰጠው ተጫዋች ሙሳ ዲያቢ ነው። 9.8 rating ተሰጥቶት የጨዋታውም ኮከብ ተብሏል። በጣም አስደናቂ ምሽት ነበር ያሳለፉት። ቤንዜማ ሃትሪክ ሰርቷል። ሌላኛው ትላንት ከነበሩ ጨዋታዎች ቱርክ ከሄድን የሆዜ ሞሪኒዮን ፌነርባቼ እናገኛለን። 2-0 በሆነ ውጤት ካሲምፓሳንን አሸንፈው መሪ ሆነዋል። አለን ሴንት ማክሲመን በአዲሱ ክለቡም የግብ አካውንቱን ከፍቷል። ቀሪዋን ጎል ያስቆጠረው ዱሳን ታዲጅ ነበረ ለሆዜ ሞሪኒዮ ቡድን። በስፔን ላሊጋም ትላንትና በርከት ያሉ ጨዋታዎች ተደርገው ነበረ። አትሌቲኮ ቢልባኦ ላስ ፓልማስን 3-2 ሲያሸንፍ ወንድማማቾቹ በጣም አስደናቂ ነበሩ። ኒኮ ዊሊያምስ እና ኢናኪ ዊሊያምስ ጎሎቹን ኢሃን ሳክስ፣ ኒኮ ዊሊያምስ እና አይተር ፔርዴስ ሲያስቆጥሩ ሶስቱም ግቦች የተቆጠሩት በኢናኪ ዊሊያምስ assist አድራጊነት ነውና ትላንትና ኢናኪ ዊሊያምስ ሶስት ለግብ የሚሆኑ ኳሶችን ለቡድን አጋሮቹ እንደዚሁ ያቀበለበት ነበረ። አትሌቲኮ ማድሪድም ቫሌንሺያን 3-0 በሆነ ውጤት አሸንፏል። ልማደኛው ግሪዝማን አንዷን ሲያስቆጥር አዲስ ፈራሚዎቹ ጋላገርና ሁዋን አልቫሬዝ ሁለቱ ቀሪዎቹን ግብ አስቆጥሯል። ጋላገርና አልቫሬዝ ለአዲሱ ክለባቸው የመጀመሪያ ግባቸውን ያስቆጠሩት። በላሊጋው ግን ክስተት የሆነው ቡድን አሁንም የሃንስ ፍሊኩ ባርሴሎና ነው። ትላንትናም ጄሮናን 4-1 በሆነ ውጤት ድል አድርጓል። የባርሴሎናን ግቦች ላሚን ያማል ሁለት፣ ዳኒ ኦልሞና ፔድሮ ቀሪዎቹን ግቦች ከመረብ አሳርፈዋል። ላሚን ያማል ባለፉት አምስት የላሊጋ ጨዋታዎች አራት ለግብ የሆኑ ኳሶችን አመቻችቶ ማቀበል ሲችል ሶስት ግቦችን አስቆጥሯል። ባርሴሎናም የመጀመሪያ አምስት የሊግ ጨዋታዎችን በተጋጣሚዎቹ ላይ 17 ግቦችንም እንዲሁ ያስቆጠረበት ነው። ባርሴሎና ከአምስቱም አምስቱንም በማሸነፍ 15 ነጥቦች ላይ ደርሷል። ጄሮና ተሸናፊ 7 ነጥብ ላይ ቆሟል። እሁድ ቪላሪያልን ይገጥማል ባርሴሎና ከሜዳ ውጪም፣ እንደዚሁም ቫሌንሺያ ከጄሮና ቀጣይ የሚደረግ ጨዋታ ነው። በጨዋታው ላይ የነበሩ የተወሰኑ ክስተቶችን ለማጋራት ያክል ፌራን ቶሬስ በጨዋታው ላይ በቀይ ካርድ ወጥቷል። ላሚን ያማል የጨዋታው ኮከብ ተብሏል። ዳኒ ኦልሞ ጉዳት ማስተናገዱን ተከትሎም ከ7 እስከ 10 ቀን ከሜዳ ይርቃል ተብሏል። በዚህ ሳምንት የሚደረገው የአውሮፓ ሻምፒዮንስ ሊግ ጨዋታ ያመልጠዋል። ትንሽ አስከፊ ነው። ግብ ያስቆጠረው ፔድሪ ያስቆጠርኩት ጎል ለአሰልጣኝ ሃንሲ ፍሊክ ነው። ከጨዋታው በፊት ጎል ካስቆጠርኩ አብሬው ሄጄ ደስታዬን እንደምገልጽ ነግሬው ነበር ብሏል። ሃንስ ፍሊክም ለቡድኑ እንግዲህ እንደዚህ አይነት ግልጋሎት የሚሰጡ ተጫዋቾች ስላሉኝ ደስተኛ ነኝ፣ ከኔ ጋር ማንም ሰው ደስታውን መግለጽ ይችላል ብለዋል። ሃንሲ ፍሊክ በላሊጋው አምስተኛ ጨዋታቸው አምስተኛ ድላቸው 17 በተቃራኒ መረብ ላይ ሲያስቆጥሩ አራት ግብ ብቻ ነው ቡድናቸው ያስተናገደው። ላሚን ያማል በአውሮፓ አምስት ታላላቅ ሊጎች በአንድ ተጫዋች ብቻ ነው የሚበለጠው። በአጠቃላይ በላሊጋው ብቻ ደግሞ ከተመለከትነው ሰባት የግብ አስተዋጽኦ አለው፣ አራቱ assist፣ ሶስት ግብ። ሮበርት ሌዋንዶስኪ ስድስት የግብ አስተዋጽኦን ይዞ ሁለተኛ፣ ራፊኒያ አምስተኛ፣ ሶስተኛው አምስት አለው ሶስተኛው ነውና ከ1 እስከ 3 ያለውን ደረጃ የሚያዙት የባርሴሎና ተጫዋቾች ናቸው። ኦስካር ሚንጌዛ አምስት፣ ኢጎ አስፓስ አራት፣ ኪሊያን መባፔና ቪኒሺየስ ጁኒየር ሶስት ሶስት የግብ አስተዋጽኦን አላቸው። የባርሴሎና ጉዞ እጅግ በጣም አስገራሚ ነው። ሪያል ማድሪድን ካነሳን ግን ያው ሪያል ማድሪድ ተከታታይ እንግዲህ በዚህ ውድድር ዓመት ላይ ባደረጋቸው ጨዋታዎች ስድስት ጨዋታዎች አራቱ በ clean sheet የተጠናቀቁ ናቸው። ሁለት ግብ ብቻ ነው በአጠቃላይ የተቆጠረባቸው። ምንም እንኳን የአቻ ውጤት በዛ እንጂ ሪያል ማድሪድን በሽንፈት ደረጃ ያስመዘገበው ውጤት የለም። በጣሊያን ሴሪኤም አራተኛ ሳምንት መርሃ ግብሮች ሲደረጉ ነበረ። በተለይም የአንቶኒዮ ኮንቴ ቡድን ናፖሊ ካግላሪን ገጥሞ 4-0 አሸንፏል። የናፖሊን ግቦች ሮሜሎ ሉካኮ፣ ክቫራትስኬሊያን፣ ቦያን ጊዮሪ እና ጂዮቫኒ ዲ ሎሬንዞ ከመረብ ማሳረፍ ችሏል። ቤልጅየም የፊት መስመር ተጫዋች ሮሜሎ ሉካኮ ለናፖሊ ባረጋቸው ሁለት ጨዋታዎች ሁለት ግቦችን አስቆጥሮ ሁለት ኳሶችን አመቻችቶ ማቀበል ችሏል። ናፖሊ አሁን በሴሪው 9 ነጥቦችን ይዞ አንደኛ ነው። ተሸናፊ ካግላሪ 2 ነጥብ ብቻ ነው ያለው። ቀጣይ ደግሞ ዩቬንቱስ ከናፖሊ ቅዳሜ ትልቅ ጨዋታ ይጠብቃቸዋል። ትንሽ ፈታኝ ጨዋታ ሊሆን ይችላል ለናፖሊ። አንቶኒዮ ኮንቴ ግን በአስደናቂ ጉዞ ላይ ይገኛሉ። ውድ ቤተሰቦቻችን፣ ከእንግሊዝ ፕሪሚየር ሊግ መረጃችን በፊት አንድ አነጋጋሪ መረጃ እናድርሳችሁ። አሊሻ ሌማን ታስታውሷታላችሁ። በአስቶን ቪላ ቤት ተጫዋች ነበረች። በርካታዎች እንግዲህ በማህበራዊ ትስስር ገጽ ላይ ይህችን እንስት እግር ኳስ ተጫዋች ያውቋታል። እሷ ያው በፍቅረኝነት ደረጃ የዳግላስ ሉዊስ ፍቅረኛ ናት። በክረምቱ ዳግላስ ሉዊዝ ወደ ዩቬንቱስ ሲያመራ እሷም ካስቶን ቪላ ወደ ሴቶቹ የዩቬንቱስ ክለብ እንደተቀላቀለች ይታወቃል። ታዲያ አንድ ሀሳብ አጋርታ ትላንትና በጣም መነጋገሪያ ሆኗል። እንደ ባለቤቴ ዳግላስ ሉዊስ ተመሳሳይ ነገር ነው የማደርገው፣ ግን እኔ የሚከፈለኝ 100% እጥፍ ከሱ ያንሳል በክፍያ። ይህ ፍትሐዊ ነገር አይደለም። ሁለታችንም ተመሳሳይ ስራ ነው እየሰራን የምንገኘው። ስለሆነም ሴቶችም በክፍያ ደረጃ ከወንዶቹ ተቀራራቢ ነገር ሊቀርብላቸው ይገባል ብላለች አሊሻ ሌማ፣ የዳግላስ ሉዊስ ፍቅረኛ። ወደ ተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ዕለታዊ መረጃና ሳምንቱ እንዴት ተጠናቀቀ ወደ እናንተ እናደርሳችሁ። እናንተ ውድ አድማጮቻችን ደግሞ like፣ subscribe፣ share እያደረጋችሁን መልካም ቆይታ፣ ሀሳብ አስተያየትም ካለ ልታጋሩን ትችላላችሁ። በአራተኛ ሳምንት ከነበሩት ጨዋታዎች ለአብነት ያክል ኒውካስል ዩናይትድ ከወልቭስ ያደረጉት ተጠቃሽ ነው። ኒውካስል ከመመራት ተነስቶም በፋቢያን እና ሃርቬ ግቦች 2-1 በሆነ ውጤት ማሸነፍ ችሏል። በተለይም ፋቢያንም ሃርቬ ባርነስ ላይ የሚያስቆጠሯቸው ግቦች በጣም አስደናቂ ነበሩ። ኒውካስል ከ1995/96 በኋላ በፕሪሚየር ሊጉ ለመጀመሪያ ጊዜ በአራት ጨዋታ 10 ነጥቦችን በመሰብሰብ ዘንድሮ አስደናቂ የሚባል ጅማሮን እያደረገ ነው። ኒውካስል ዩናይትድ እንግዲህ ከአርሰናል እኩል 10 ነጥቦችን ይዞ የሚበለጠው ከአርሰናል በግብ ክፍያ ብቻ ነው ማለት ነው። የኒውካስል ዩናይትዱ አሰልጣኝ ኤዲ ሃውም ብዙ ልናሻሽላቸው የሚገቡ ነገሮች አሉ፣ አሁን ላይ ጥሩ ሂደት ላይ ነን የምንገኘው ብሏል። በጣም ከባድ የሚባል የክረምት የዝውውር መስኮት ካሳለፉ ክለቦች ውስጥ አንደኛው ኒውካስል ዩናይትድ እንደሆነ ይታወቃል። ለዚህም እንግዲህ ከዛ ጊዜ ያገግመን አሁን ላይ በዚህ አይነት ሁኔታ መገኘታችን ለእኛ ጥሩ የሚባል ነገር ነው ብለዋል። በማንቸስተር ዩናይትድ በኩል ደግሞ መልካም የሚባሉ ነገር በተለይም ከጉዳት የሚመለሱ ተጫዋቾች ይጠበቃሉ በዚህ ሳምንት። በተለይም ኤሪክ ቴንሃግ ባነሱት ነጥብ ላይ ሰባት ጨዋታዎችን በ22 ቀን ውስጥ እናደርጋለን፣ የጨዋታ መደራረብ መጥፎ ቢሆንም ግን የራሱ የሆነ ጥሩ አጋጣሚ ያለው ብለዋል። በተለይም የቡድን ጥልቀትን ለመገምገም ጥሩ ይሆናሉ። ጨዋታዎች ላይ ተጫዋቾችን አፈራርቀህ እንድትጠቀም ያደርግሃል። በዚህ ረገድ የተወሰኑ ጉዳቶች ቢኖርብንም ግን እንደ ራስመስ ሆይሉንድ፣ ሜሰን ማውንትና ሾ በቅርቡ ቡድኑን ይቀላቀላሉና እነኚህ የቡድን ጉዳት ላይ የነበሩ ተጫዋቾች ወደ ቡድኑ ሲመለሱ ቡድኑን በደንብ ያጠናክሩታል። በ22 ቀን ሰባት ጨዋታ ማድረጋችን የራሱ የሆነ የምናገኝበት ወይም የምንጠቀምበትም ነገር አለ ብለዋል። ተደጋጋሚ ጨዋታዎች ግን በዚህኛው የ September ወር ላይ ለክለቦች ፈተና ሆነው እንደመጡባቸው ይታወቃል። ማቲያስ ዴላይት የሳምንቱ የማንቸስተር ዩናይትድ ኮከብ ተጫዋች፣ በተለይም ዩናይትድ በምሳ ሰዓቱ ጨዋታ ሴንት ሜሪ ላይ 3-0 ሲያሸንፍ የዩናይትድን እንግዲህ ወደ ጨዋታው እንዲመለስ ያደረገች ግብ እንዳስቆጠረም ይታወቃል። በዚህም በጣም ደስተኛ ነኝ። ግብ አስቆጥሬያለሁ፣ የጨዋታው ኮከብ ነበርኩኝ። ግን የጨዋታ ኮከብ ከአንድ ተጫዋች በላይ መሆን አለበት። በጨዋታው በርካታ ምርጥ ተጫዋቾች ነበሩ ብሏል። እንግዲህ በማንቸስተር ዩናይትድ ቤት አሁንም ላሻሽላቸው የምፈልጋቸው ነገሮች አሉ። ከጨዋታ ጨዋታም እንግዲህ በማንቸስተር ዩናይትድ ቤት ራሴን በደንብ አሻሽላለሁ። ለቡድኑ የሚገባው ነገር አለ። በተለይም የኦልድትራፎርድ ደጋፊዎች ከኛ የሚጠብቁት የሆነ ነገር አለ። ያንን ነገር እኛ የምናውቀዋለን። ለማሳካት ነው የምንሰራው። በአመቱ መጨረሻ ላይ ሁሉም የዩናይትድ ደጋፊ ይደሰታል ብለዋል ማቲያስ ዴላይት። በዩናይትድ በኩል ምናልባት ትንሽ አስከፊ ሊሆን የሚችለው መጠነኛ የጉዳት መረጃዎች ወጥተዋል። አንደኛው ላይ ተቀይረው ከወጡት ላብነት ያክል ራሱ ማቲያስ ዴላይትን ጨምሮ እነ ማርቲኔዝ ተቀይረው ሲወጡ ተመልክተናል በጉዳት ምክንያትና ሊሳንድሮ ማርቲኔዝ ባጋጠመው መጠነኛ ጉዳት ክለቡ ዩናይትድ ማክሰኞ ማታ በካራባው ካፕ ለሚያደርገው ጨዋታ የመድረሱ ነገር ትንሽ አጠራጣሪ ነው ተብሏል። በተለይም ማንቸስተር ዩናይትድ ማክሰኞ ኦልትራፎርድ ላይ ምሽት 4 ሰዓት በርንስሌን ሲገጥም በዚህኛው የካራባኦ ካፕ ጨዋታ እንደ ሌኒ ዮሮ ያለ ተጫዋች አይገኝም። በእርግጥ ሌኒ ዮሮ ገና ይቀረዋል። ማርቲኔዝ አጠራጣሪ ነው። ሾ በዚህ ወር መጨረሻ ድረስ ወደ ዩናይትድ ይመለሳል። ሜሰን ማውንት እስከ October ወር መጨረሻ፣ ሃላንድ የ hamstring ን የተጎዳው እስከዚህኛው ወር መጨረሻም ይመለሳል ተብሎ ነው የሚጠበቀው። ማላሺያ October ወር መጨረሻ፣ ሊንድሎፍ ከዚህ ወር መጨረሻ። በተቃራኒ ቡድን በኩል ግን ይህንን በባርነስሌ በኩል ዋና የሚባል ተጫዋች እስካሁን በጉዳት የተመለከትነው የለም። ትንሽ ለዩናይትድ አስቸጋሪ የሚያደርገው በዚህኛው ጨዋታ ላይ የቡድኑ ቁልፍ የሚባሉ የተከላካይ ስፍራ ተጫዋች በተለይም ሊሳንድሮ ማርቲኔዝ አለመኖሩ ነው። ያው ሌሎቹ ተጫዋቾች አሁን ላይ ለዩናይትድ ግልጋሎት እየሰጡ እንዳልሆነ ይታወቃል ከዓመቱ መጀመር ጀምሮ። So የሌሳንድሮን ማርቲኔዝ ቦታ በእርግጥ እንደ ሃሪ ማጓየር ያለ ተጫዋች እንደ አማራጭ አላቸው። ኢቫንስም ተመልክተነዋልና በዛ ሊወጡት ይችላሉ። በፕሪሚየር ሊጉ ቀጣይ የሚያደርጉት ጨዋታ ላይ ደግሞ እንግዲህ ኤሪክ ቴንሃግ የራሳቸውን የሆነ ታክቲክ ይጠቀማሉ። በእርግጥ ካዜሜሮን በመሃል ተከላካይነት በዚህ ሳምንት ሲጫወት ተመልክተነዋል ተቀይሮ ገብቶ። በዚህ የውድድር ዓመት በፕሪሚየር ሊጉ ላይ ለማንቸስተር ዩናይትድ እንደ አማድ ዲያሎ ደግሞ በርካታ የግብ ዕድሎችን መፍጠር የቻለ ተጫዋች የለም። ኮት ዲቫራዊ የዘንድሮ እንግዲህ በማንቸስተር ዩናይትድ ቤት 10 የግብ ዕድሎችን በመፍጠር ቀዳሚው ነው። ቀጥሎ የምናገኘው አሌሃንድሮ ጋርናቾ ነው። አምስት የግብ ዕድሎችን ፈጥሯል። ያውም አሌሃንድሮ ጋርናቾ ብዙ ደቂቃ በዩናይትድ ቤት በዚህ ዓመት አላገኘም። ብሩኖ ፈርናንዴዝ እና ማርከስ ራሽፎርድ እያንዳንዳቸው አራት የግብ ዕድሎችን ፈጥረዋል፣ ሁለቱ ተጫዋቾች ማለት ነው። በእርግጥ በዓመቱ መጨረሻ ላይ በእርግጠኝነት ይህ ቁጥር በብሩኖ ፈርናንዴዝ እንደሚያዝ ምንም ጥያቄ የለውም። ለብሩኖ ፈርናንዴዝ በተለይም በዚህን ያህል ደረጃ የግብ ዕድሎችን መፍጠር ዝቅተኛ ለመሆኑ ምንም ጥያቄ የለውም። በሁለት ተከታታይ ጨዋታ ላይ በፕሪሚየር ሊግ የመክፈቻ ጨዋታ ላይ ኤሪክ ቴንሃግ በሐሰተኛ 9 ቁጥር ተጠቅመውት ነበርና ለዚህም ይመስላል ቁጥሩ ያነሰው። More ብሩኖ ፈርናንዴዝ በ8 ቁጥር ቦታ፣ በ10 ቁጥር ቦታ ላይ መልሰው ሲያጫውቱት በርካታ እድሎችን ይፈጥራል። ባለፉት በማንቸስተር ዩናይትድ ቤት በ10 ትልልቅ እድሎችን በመፍጠር ዘጠኙ የተፈጠሩት በብሩኖ ፈርናንዴዝ ነው። እንግዲህ ከዛ ውጭ አንድ ጊዜ ብቻ ነው ሁዋን ማታ ከሱ በልጦ የሚገኘውና ምንም ጥያቄ የለውም ብሩኖ ፈርናንዴዝ በዓመቱ መጨረሻ ላይ ይህን ቁጥር ሊያስተካክለው ይችላል። እስካሁን ባለው ግን ኮት ዲቫሪያ አማድ ዲያሎ በዩናይትድ ቤት ከፍተኛ እድል ፈጣሪው ተጫዋች ነው። ከዛ ውጪ ሚረር ስፖርት አንድ ይዞት የወጣው መረጃ መሰረት በተለይም የማይክ ፌ ወኪል አንድ መረጃን ይዞ ወጥቷል። ይኸውም ማንቸስተር ዩናይትዶች እንግዲህ ይህንን የባርሴሎና ማይክ ፌን ለማስፈረም ጥረት አድርገው እንደነበረ፣ ነገር ግን ተጫዋቹ በማንቸስተር ዩናይትድ ቤት ያልፈረመበት ዋነኛ ምክንያት የመጫወቻ ደቂቃን እንደማያገኝ ካወቀ በኋላ ነው። በተለይ ማንቸስተር ዩናይትድ ቤት በርካታ አማራጮች በቦታው ላይ መኖራቸውን ተከትሎም ለቡድን squad depth እንደፈለጉት ሲያቅ ነው ተጫዋቹ ወደ ዩናይትድ ያልመጣው ብሏል። በዚህ ሳምንት ሲጠበቅ የነበረው አንደኛው የሰሜን ለንደን ደርቢ ጨዋታ ነበረ። ሚኬል አርቴታ በሰሜን ለንደን ደርቢ ከቶተንሃም ጋር ባደረገው ጨዋታ ሶስት ተከታታይ ፕሪሚየር ሊግ ጨዋታዎችን ከሜዳ ውጭ በማሸነፍ በታሪክ የመጀመሪያው የአርሰናል አሰልጣኝ ሆኗል። ከረጅም ጊዜ በኋላ ነው አርሰናልም ቶትናምን በሰሜን ለንደን ደርቢ ጨዋታ እንግዲህ በተከታታይ ሶስት ሲያሸንፈው ማለት ነው። የአንጌል ፖስቴኮግሉ ቡድን የማይክል አርቴታን ቡድን መቋቋም አልቻለም። በጣም አስደናቂ የሚባል ጉዞ ላይ ይገኛሉ። ትላንትናውም አርሰናል በጣም ተፈርቶለት ነበረ፣ ያው ከገጠመው የጉዳትና የቅጣት መረጃ ጋር በተያያዘ ማለት ነው። ኦዴጋርድ፣ ራይስ፣ እነ ሚኬል ሜሪኖ ይተካሉ የተባሉት የሉም። በአርሰናል በኩል ስጋት ነበረ። ያንን ግን ተወጥተውታል አርሰናሎች። ሚኬል አርቴታ ቡካዮ ሳካም እንግዲህ ጨዋታውን መቀጠል አልቻለም። ምን እንደገጠመው እርግጠኛ አይደለውም፣ ምርመራዎች እናደርጋለን ብለዋል። ኦዴጋርድን በተመለከተ በዚህ ሳምንትም ተጨማሪ ምርመራዎችን ስለሚያደርግ በቀጣይ ነው የምናውቀው ብለዋል። ስለሆነም በአርሰናል ቤት አሁን ቡካዮ ሳካ ወደ ጉዳት ዝርዝር ውስጥ ገብቷል። ኦዴጋርድ አለ። ራይስ እንኳን ከዚህ በኋላ ቅጣቱን ስለጨረሰ በቀጣይ ጨዋታዎች ይመለሳል። በአውሮፓ ሻምፒዮንስ ሊግም በዚህ ሳምንት ያገኙታል። ግን የቡካዮ ሳካ ነገር በራሱ ሌላ ለአርሰናል ትንሽ አጣብቂኝ ውስጥ የሚከተው ይመስላል። የኦዴጋርድ ነገር ግን ምናልባት ዛሬ የሕክምና ምርመራውን የሚያጠናቅቅ ከሆነ ተጨማሪ ምርመራዎቹን በምሽት የስፖርት ክፍለ ጊዜ update እናደርግላችኋለን። ተጨማሪ ምርመራዎች ይደረጉለታል ብለዋል። ከዩሊያን ቲምበር ጋር በተያያዘ እኛ ወደ የትኛውም ስቴዲየም የምንሄደው ለማሸነፍ ነው። የትኛውም ቡድን ፈርተን አናውቅም። ቡድናችን እንተማመናለን። ለየትኛውም ፈተናዎች በቂ ምላሽ እንሰጣለን ብለዋል። ዩሊያን ቲምበር አያይዞም ይህን ስብስብ ደጋፊው ክለቡን ወድጄዋለሁ። በአመቱ መጨረሻ ለደጋፊዎች ልዩ ስጦታ መስጠት እንፈልጋለን ብሏል። ትላንትና በአንድ አጋጣሚ ቀይ ካርድ ሊያይበት የሚችል ጥፋት ሰርቶ ነበር። ነገር ግን በመልሶ እይታ ሲታይ ኳሷን ቀድሞ በመንካቱ እንጂ በጥፋት ደረጃ በጣም አደገኛ ነበር። ግን እግሩ ከኳሷ ላይ ተንሸራታ ነበር ያንን ጥፋት የሰራውና በቀይ ካርድ ሊወጣ የሚችልበት ትልቅ አጋጣሚ ተፈጥሮ ነበረ። አርቴታም ስለ ዩሊያን ቲምበር ሀሳቡን አጋርቷል። ያለፈው ዓመት በሙሉ አልተጫወተም። እንደዚሁም 90 ደቂቃን ለእሱን ለማጫወት በጣም ከባድ ነበር። ነገር ግን ለቡድኑ ሲል ህመሙን ችሎ 90 ደቂቃዎችን እየተጫወተ ነው። ይህ ለእኔ ያስገርሞኛል። ሙሉ ረጅም ደቂቃ ማጫወት ትንሽ እሱን ከባድ ነው ብለዋል። ያው ጉዳቱ እንዳያገረሽበት ከመስጋት አንጻር ነው። ትላንትና በአርሰናል በኩል ሌላ ኮከብ የነበረው ተጫዋች ዴቪድ ሪያ ነው። 100% እንግዲህ በአርሰናል በኩል ኳሶችን አድኗል። የአየር ላይ ኳሶችን 9 የተሻኩ ኳሶችን አቀብሏል። ረጃጅም አምስት ኳሶችን አዳነ። አራት ከ box ውስጥ የተመቱ ኳሶችን ወይም ከፍጹም ቅጣት ምት ሳጥን ውስጥ የተመቱ አራት ኳሶችን አድኗል። አንድ ኳስ ከቦታው ወጥቶ ነው ያዳነው። ያውም በአራት ጨዋታ ሶስተኛ clean sheet ኡን ያስመዘገበበት ነበር። ትላንትና በጣም ልዩ ነበረ ዴቪድ ሪያ። የጨዋታው ኮከብና ግብ አስቆጣሪው ጋብርኤል ማጋሌሽ 100% የአየር ላይ ፍልሚያዎችን አሸንፏል። ሰባት ኳሶችን ከግብ ክልል አርቋል። ሁለት የተሳኩ block አድርጓል። ትላንትና የማሸነፊያዋን ግብ በአስደናቂ ሁኔታ ነበር ያስቆጠራት። ጋብርኤል ማርቲኔሊ ከሁሉም ድሎች በላይ ቶትናምን ማሸነፍ የተለየ ስሜት አለው ብሏል። ከጨዋታው በፊት በተለይም በነበረን የስፖርት መረጃችን የሰሜን ለንደን ደርቢ ከ3 ነጥብ በላይ ነው ብለናቸዋል። በተለይም በአርሰናልና በቶተንሃም መካከል ካለው ቀንደኛ ፉክክር አንጻር ለዛም ጋብርኤል ማርቲኔሊ ከሁሉም ድል ይበልጣል ብሏል። ቶትናም ላይ ያለው ድል። ሚኬል አርቴታ ስለ ስፐርስ ጨዋታ በሰጡት ሀሳብ በጣም ደስተኛ ነኝ። በሰሜን ለንደን ደርቢ ማሸነፍ ለክለቡና ለደጋፊው ምን ማለት እንደሆነ እናውቃለን። በነበረን እንግዲህ ተጫዋቾች ምክንያት መላመድ ነበረብን። በጨዋታው በፊትም እሳቸው በእርግጥ የገጠመንን የጉዳት ዝርዝር ተመልክተን ጨዋታውን እናጠዋለን ማለት አይደለም ብለው ነበረና እንግዲህ ባሉት መሰረት ጨዋታውን ተወጥቶታል። በዘንድሮ የውድድር ዓመት በሊጉ ቡካዮ ሳካ አራተኛ assist ኡ ላይ ደርሷል። የትላንትናውን ጨምሮ በፕሪሚየር ሊጉ አሁን ከኮል ፓልመር እኩል አራት assist ኦችን በማድረግ እንግዲህ ቀዳሚ ተጫዋች የሆነበትም ቁጥር ነበረ። ቡካዮ ሳካ በእግር ኳስ ሕይወቱም ከየትኛውም ቡድን በላይ በቶተንሃም ላይ ብዙ ቀጥተኛ የግብ ተሳትፎንም አድርጓል። የትላንትናውን ጨምሮ ስድስት ደርሷል። በጣም አደገኛው የሰሜን ለንደን ደርቢም ተጫዋች ሆኗል ማለት ነው። ቡካዮ ሳካ በዚህ ውድድር ዓመትም በሊጉ ወልቭስ ላይ አንድ ግብ አስቆጥሯል። እንደገና assist ም አድርጎባቸው ነበር። በአጠቃላይ ቶትናም፣ ብራይተን እና አስቶን ቪላም ላይ assist ማድረግ ችሏል። በአጠቃላይ በጨዋታ የተሰጠው ዝቅተኛ ነጥብ 7.7 ሲሆን ከፍተኛው ደግሞ 8.9 ያገኘበት ነው የወልቭሱ ጨዋታ። በጣም አስደናቂ ተጫዋች ሆኖ ቀጥሏል። ትላንትና ጋብርኤል ማርቲኔሊ ጨዋታው ከሙሉ የቶትናም ተጫዋቾች እንደ ቡድን የአንድ ለአንድ ግንኙነትን ካሸነፉበት ቁጥር በላይ ስድስት የአንድ ለአንድ ግንኙነቶችን አሸንፏል። ቶትናም እንደ ቡድን አምስት ነበረው። ይህም ተጫዋቹ ትላንትና ምን አይነት ቁልፍ ሚና እንደነበረው ማሳያ ነው። በእርግጥ አንዳንድ የግል ስህተቶችና የአጨራረስ ድክመቶችን ተመልክተንበት ነበረ በዚህ ተጫዋች ላይ። ጋብርኤል ማጋሌሽ የቶትናምና የአርሰናል የጨዋታም ኮከብ ተብሏል። ምንም ጥያቄ የለውም። ጨዋታውን የወሰነችው የእሱ ግብ ነበረች። ሌላኛው የቡድን አጣማሪው ዊሊያም ሳሊባም ሶስት ኳስ ከግብ ክልሉ አርቋል። 97% የማቀበል ስኬት፣ ሁለት tackle ወርዷል። አምስት ፍልሚያዎችን አሸንፏል። በተለይም ደግሞ በጨዋታው ላይም ዶሚኒክ ሶላንኪ አንድ ሊያስቆጥራት 100% የቀረበች ኳስ ነበረች። በምን አይነት ፍጥነት ሄዶ እንዳስጣለው በጣም አስገራሚ ነበረ፣ በመጀመሪያው አጋማሽ ላይ ማለት ነው። ጋብርኤል ማጋሌሽም የትላንትናውን ግብ ከጨመርንለት 15ኛ ግቡ ነው። ወደ ፕሪሚየር ሊጉ ከመጣ በኋላ ጋብርኤል ማጋሌሽ 132 ጨዋታ ለአርሰናል አድርጎ 15ኛ ግብ ሲያስቆጥር በፕሪሚየር ሊጉ እሱ ወደ ፕሪሚየር ሊጉ ከመጣበት ጊዜ ጀምሮ ከሱ በላይም ግብ ያስቆጠረ አንድም የፕሪሚየር ሊግ ተከላካይ የለም። በዚህን ያህል ደረጃ በጣም አስገራሚ የሚባለው ቁጥር ነው። ለማንኛውም ሰሜን ለንደን ደርቢ በአርሰናል 1-0 አሸናፊነት ተጠናቋል። የአርሰናል ደጋፊዎች ግን ስሜታችሁን ልታጋሩን ትችላላችሁ። በተለይም ቀጣይ ከሲቲ ጋር ነው። በርካቶች የ squad depth ቢሆን ሊቨርፑል በኖቲንግሃም ፎረስት አይሸነፍም ነበረ። ስለዚህ ሲቲን ለማሸነፍ እኛም ጠንካራ ነን ቡድናችን ብለዋል በርካታ አርሰናላውያን። በተለይም በሀሳብ መስጫ ሳጥናችን ላይ በርካቶች ይህን መልእክት አጋርተዋል። ከሜዳ ውጭ የሚደረግ ጨዋታ ነው። ኢትሃድ ላይ ነው ጨዋታ የሚደረገው። ሀሳባችሁ ልታጋሩን ትችላላችሁ። ቼልሲውያን አንድ ተጫዋቻቸውን እየናፈቁት ይገኛሉ። ዊሊያን ኢስታቪዮ በጣም አስደናቂ ጊዜን እያሳለፈ ነው በፓልሜራስ። አሁን 9 ግቦችን አስቆጥሯል በሊጉ፣ 7 assist ኦች አሉት። በጣም አስገራሚ ነው። በሊጉ ሁለተኛው ከፍተኛ ግብ አስቆጣሪ ነው። Assist በማድረግ ግን የሚስተካከለው የለም። ታዲያ ኤንዞ ማሬስካ አዲሱ የቼልሲ አሰልጣኝ ዊሊያም ስታቪዮ እያደረገ ባለው ነገር በጣም መደነቃቸውን ገልጸዋል። የጨዋታው ኮከብ ነበረ በዚህ ሳምንትም እንዳልኳችሁ የሊጉ ከፍተኛ assist አድራጊ፣ ሁለተኛው ከፍተኛ ግብ አስቆጣሪ ነው። እሱን በጉጉት እየጠበቅን ነው ብለዋል ኤንዞ ማሬስካ። በተለይ በርንማውዝን ድል ካደረጉበት ጨዋታ በኋላ እንደሚታወቀው በክረምት ነው ይህ ተጫዋች ቼልሲን የሚቀላቀለው። በጣም በጣም አስደናቂ የሚባል ምሽት እያሳለፈ ነው። ሬድናፕ የሳንቾ ዝውውር አብዮት ነው ብሏል ለተጫዋቹ ሕይወት። በተለይም በማንቸስተር ዩናይትድ ቤት በጣም ደካማ ነበረ። ከዛም ወደ ቦሩሲያ ዶርትመንድ ካመራ በኋላ ቦሩሲያ ዶርትመንድ እስከ አውሮፓ ሻምፒዮንስ ሊግ ፍጻሜ እንዲደርስ የዚህ ተጫዋች ሚና ትልቅ ነበረ። ወደ ራሱ ተመልሶ ነበረ። በትከሻው ላይ ብዙ ነገርን ተሸክሟል ብሏል ይህ ተጫዋች። ነገር ግን እግር ኳስን እንደገና ለመጫወት ዩናይትድ በቂ አልነበረም። ስለሆነም አብዮታዊ የሆነ ዝውውርን ፈጽሟል። ይሄም በእግር ኳስ ሕይወቱ ዳግም ያን የምናውቀውን ጀደን ሳንቾን እንድናይ ያደርገናል። ስለዚህ በቼልሲ ቤት ራሱን ዳግም መስራት ይችላል ብለዋል ሬድናፕ። ቼልሲ በዚህ ሳምንት ተቸግሮም ቢሆን ተፈትኖም ቢሆን በሮበርት ሳንቼዝ ድንቅ ብቃት 3 ነጥቦችን ይዞ እንደመጣ ይታወቃል። ቪታሊቲ ስቴዲየም ላይ በተለይም ሮበርት ሳንቼዝ ፍጹም ቅጣት ምት፣ የጀደን ሳንቾ assist እና የክሪስቶፈር ንኩንኩ አስደናቂ የግል ብቃት ግብ ለቼልሲ ወሳኝ ነበረች። ታዲያ በጨዋታው ላይ ኦፕታ የሰጣቸውን rating ከተመለከተ ለሮበርት ሳንቼዝ 9 ሰጥቶታል። ለጨዋታው ኮከብ ጀደን ሳንቾ 8፣ ለግብ አስቆጣሪው ክሪስቶፈር ንኩንኩ 7 ሰጥቷል። ከዛ በተረፈ ግን አብዛኞቹ የቼልሲ ተጫዋቾች ጥሩ አልነበሩም። ምናልባት 7 rating ትልልቅ የተሰጣቸው ማርክ ኩኩሬላ፣ ሞይሴስ ካይሴዶ 7 ተሰጥቷል። ከዛ ውጭ 5 እና 6 ነው የተሰጣቸው። እንደ ቡድን ቼልሲ አሸንፏል እንጂ በተናጠል ተጫዋቾችን ካየን አብዛኞቹ ጥሩ ነገር አላሳዩም በጨዋታው ላይ እና ዝቅተኛ rating ነው የተሰጣቸው። ሮበርት ሳንቼዝ ግን 9 ነው rating የተሰጠው፣ የሚገባው ይመስላል። ኤሲ ሚላኖች በጥር የተጫዋቾች ዝውውር ካርኒ ቹኩሜካን ከቼልሲ ማስፈረም እንደሚፈልጉ ተረጋግጧል። ስለሆነም በቀጣይ ከቼልሲ ጋር ተጫዋቹን ማግኘት በሚችሉበት አማራጭ ላይ በተለይም እስከ ዓመቱ መጨረሻ በውሰት በሚቆይ የዝውውር ማለት ነው በጥር ተጫዋቹን ለማስፈረም ፍላጎት አለ ተብሏል። በቼልሲም በኩል ተጫዋቹን ለመልቀቅ ዝግጁ እንደሆኑ ይታወቃል። ሌላኛው የመርሳይዱ ክለብ ሊቨርፑል በዚህ ሳምንት ከኤሲ ሚላን ጋር ጨዋታ ያደርጋል። ማክሰኞ ምሽት ልክ ዩናይትድ ከበርንስሌ ጋር በካራባኦ ካፕ ጨዋታ በሚያደርግበት ሰዓት ላይ ምሽት 4 ሰዓት ላይም ጨዋታ ይደረጋል። ጁሴፔ ሜዛ ላይ የሚደረግ ጨዋታ ነው። የተወሰኑ ነጥቦችን እናጋራችሁ። ሊቨርፑል ከ2010 አንስቶ ባለፉት 14 ዓመታት ውስጥ 8 የአውሮፓ ሻምፒዮንስ ሊግ ተሳታፊ ሲሆን 3 ጊዜ ፍጻሜም ተፋላሚ እንደነበረ ይታወቃል። ሪያል ማድሪድን በፍጻሜ መግጠም ምን ያህል ፈተና እንደሆነም የተመለከትንበት ነው። በእርግጥ አንዱን ፍጻሜ ቶትናምን አሸንፈው ባለክብር እንደነበሩም ይታወቃል። የአውሮፓ ሻምፒዮንስ ሊግን ወደዚህ መድረክ ነው የሚመለሱት። መድረኩ ላይ ብዙ ግቦችን በማስቆጠር ከሊቨርፑል ሞሐመድ ሳላህ ቀዳሚ ነው። 42 ግቦች አሉት ለሊቨርፑል። በዚህ ሳምንት ተጠባቂ ጨዋታ ነው። በእርግጥ ከኖቲንግሃም ፎረስት ጋር በነበረው ጨዋታ እጅግ በጣም ደካማ የሚባል እንቅስቃሴ ነበር ያደረገው ሞሐመድ ሳላህ። ስቴቨን ጄራርድ 30፣ ሳዲዮ ማኔ 24 እና ሮቤርቶ ፊርሚኖ 23 ግቦችን ይዘው ከ1 እስከ 4 በአውሮፓ ሻምፒዮንስ ሊግ ከፍተኛ ግብ አስቆጣሪ ናቸው ለሊቨርፑል። አንዱም የሊቨርፑል ተጫዋች አይደለም ከሞሐመድ ሳላ ውጭና ሞሐመድ ሳላህ በዚህም ዓመት የአውሮፓ ሻምፒዮንስ ሊግ ተሳታፊ ነውና ግቦቹን ከዚህም ከፍ ማድረግ ይችላል። በተሳትፎ ደረጃ ጄሚ ካራገር 91፣ ስቴቨን ጄራርድ 87፣ ጆ አርኔ ሬሴ 68፣ ሄይፒያን 67፣ መሐመድ ሳላህ 66፣ ሮቤርቶ ፊርሚኖ 59 የአውሮፓ ሻምፒዮንስ ሊግ ተሳትፎ አላቸው። ስለሆነም መሐመድ ሳላህ ቢያንስ ቢያንስ ወደ ሶስተኛ ደረጃ ከፍ ሊል ይችላል ሁሉንም የምድብ ጨዋታዎች የሚያደርግ ከሆነ ማለት ነው። እንደ አጠቃላይ ከአውሮፓ ሻምፒዮንስ ሊግ መልስ ደግሞ ቀጣይ አራት የፕሪሚየር ሊግ ጨዋታዎችን ከተመለከትን ሊቨርፑል በርንማውዝን በሜዳው፣ ወልቭስን ከሜዳ ውጭ፣ ክሪስታል ፓላስን ከሜዳ ውጭ፣ ቼልሲን በሜዳው ይገጥምና ከዛ ደግሞ ወደ international break የምናመራ ይሆናል ማለት ነው። በሊቨርፑል በኩልም ሌሎች የሚጠበቁ አሁንም ዝውውሮች ይኖራሉ ተብሎ ነው የሚጠበቀው። በተለይም በጥርና ቀጣይ ክረምት ላይ ስካውት እያደረጉ ይገኛሉ። ምናልባት ለጥር ያቀዱት አንድ ተጫዋች አለ፣ የአንጌል ጎሜዝን ነው። የቀድሞ ዩናይትድ ተጫዋች በሊል ኮንትራቱ በአመቱ መጨረሻ ይጠናቀቃል። ሊቨርፑሎች ይፈልጋሉ። በእርግጥ እንደ ኒውካስል፣ ቶትናም፣ አርሰናል ያሉ ክለቦችም ስማቸው እየተያዘ ቢገኝም ነገር ግን ሊቨርፑልና ቶትናም more ይሄን ተጫዋች ለማስፈረም ጥረት ያደርጋሉ ተብሏል። በተከላካይ ስፍራ ላይ ምናልባትም ከቨርጅል ቫንዳይክ ጋር የሚደረገው ድርድር ማይሳካ ከሆነ እሱን ተተኪ ለማድረግ የሴቪያውን የተከላካይ ስፍራ ተጫዋች ሎይክ ባይዴን ለማስፈረም እንደዚሁ በእቅድ ውስጥ ተይዟል። የ24 ዓመት የተከላካይ ስፍራ ተጫዋች 42 ሚሊዮን ዩሮ በሴቪያ በኩል የተለጠፈበት ነው። በተለይም ከቨርጅል ቫንዳይክ ጋር የሚደረገው ድርድር በኋላ ወደዚህ ዝውውር ሊገቡ ይችላሉ ተብሎ ይጠበቃል። ቨርጅል ቫንዳይክ እስካሁን ባለው ሂደት በሊቨርፑል ቤት መቆየት እንደሚፈልግ እንዳሳወቀ ይታወቃል። ምን አይነት ምላሽ ይኖራል? በቀጣይ በሊቨርፑልና በቫንዳይክ መካከል ከተደረገ ድርድር በኋላ የምናውቀው ይሆናል። ያው በዚህ ሳምንት በጣም ያስገረመን ተጫዋች ኤርሊንግ ብሮት ሃላንድ ነው። አጠቃላይ በፕሪሚየር ሊጉ አሁን 9 ግቦችን ይዞ የፕሪሚየር ሊጉ ቀዳሚ ነው። ከሱ ቀጥሎ ሞሐመድ ሳላህ፣ ሉዊስ ዲያዝ፣ ማዱኬና ምቦሞ ሶስት ሶስት ግቦችን ያስቆጠረው ሁለተኛ ደረጃ ላይ ተቀምጧል። ኖኒ ማዱዌኬ እነኝን ሶስት ግቦች በወልቭስ በአንድ ጨዋታ ላይ ብቻ እንዳስቆጠራቸው አይዘነጋም። ሃላንድ ላይ ግን የሚደረስበት አይመስልም። አንጌል ፖስቴኮግሉ የቆሙ ኳሶች ላይ በደንብ ልምምድ ብንሰራ እናሸነፍ ነበር አርሰናልን ብለዋል። ለቀጣይ ጨዋታ ግን የቆሙ ኳሶችን እናስተካክላለን፣ በተለይም እኛ ላይ የተቆጠረብን የቆመ ኳስ የልምምድ ውጤት ነው ብለዋል። ቡካዮ ሳካ ጥሩ ኳስ አሻግሯል። ጋብርኤል ማጋሌሽ በጥሩ ሁኔታ በጭንቅላቱ ኳስን ተጠቅሟል። ይህንን እኛም ልምድ ልንወስድበት ይገባልና የቆሙ ኳሶች ላይ በደንብ ልንሰራ ይገባል ብለዋል። ትላንትና ከተደረጉ ጨዋታዎች በኋላ ሲቲ 12 ነጥቦችን ይዞ አንደኛ፣ አርሰናልና ኒውካስል ዩናይትድ በግብ ክፍያ ተበላልጠው አርሰናል ሁለተኛ፣ ቶትናም ሶስተኛ በ10 ነጥብ አሉ። ሊቨርፑል እንደዚሁ አስቶን ቪላን በግብ ክፍያ በልጦ በ9 ነጥብ አራተኛ ሊቨርፑል፣ አምስተኛ አስቶን ቪላ ተቀምጧል። ብራይተን 6፣ ኖቲንግሃም ፎረስት 7፣ ቼልሲ 8፣ ብሬንትፎርድ 9፣ ማንቸስተር ዩናይትድ 10 ሲቀመጡ ወራጅ ቀጠና ላይ ወልቭስ፣ ሳውዝሃምፕተን እና ኤቨርተን ተቀምጧል ማለት ነው። ዘንድሮም ኤቨርተን አስጊ ሁኔታ ላይ ነው የሚገኘው። ዛሬም ጨዋታዎች ሲደረጉ ራዮ ቫይካኖ ከኦሳሱና ምሽት 4 ሰዓት በስፔን ላሊጋ፣ በጣሊያን ሴሪ ምሽት 1 ሰዓት ከ30 ፓርማ ከዩዲኔዜ፣ ምሽት 3 ሰዓት ከ45 ላዚዮ ከቬሮና ጨዋታቸውን ሲያደርጉ በአጠቃላይ በሳምንቱ የነበሩ የፕሪሚየር ሊግ ጨዋታ ውጤቶችን ለማስታወስ ያክል ማንቸስተር ዩናይትድ ሳውዝሃምፕተንን 3-0፣ ብራይተን ከኢፕስዊች 0-0፣ ክሪስታል ፓላስ ከሌስተር 2-2፣ ፉልሃም ከዌስትሃም ዩናይትድ 1-1፣ ኖቲንግሃም ፎረስት ሊቨርፑልን 1-0፣ ማንቸስተር ሲቲ ብሬንትፎርድን 2-1፣ አስቶን ቪላ ኤቨርተንን 3-2፣ በርንማውዝ በሜዳውና በደጋፊ ፊት ቪታሊቲ ላይ በቼልሲ 1-0፣ ስፐርስ በሜዳውና በደጋፊ ፊት በአርሰናል 1-0 እና ኒውካስል ዩናይትድ ወልቭስን 2-1 ያሸነፉበት ተጠቃሽ ጨዋታዎች ናቸው። በአጠቃላይ በስፔን ላሊጋ ሴልታ ቪጎ ቪያዶሊድን 3-1፣ ባርሴሎና ዤሮናን 4-1፣ አትሌቲኮ ቢልባኦ ፓልማስን 3-2፣ እንደዚሁም አትሌቲኮ ማድሪድ ቫሌንሺያን 2-0። በጀርመን ቡንደስሊጋ ኦግስቡርግ ፓውሊን 3-1፣ ቨርደር ብሬመን ሜንዝን 2-1። በጣሊያን ሴሪ ጄኖዋ ከሮማ 1-1፣ አታላንታ ፊዮሬንቲናን 3-2፣ ቶሪኖ ከሊቼ 0-0፣ ናፖሊ ካግላሪን 4-0፣ ሞንዛ ከኢንተር ሚላን 1-1። በጣሊያን ሴሪኤ ሬንስ ሞምፔሌን 3-0፣ ሪህምስ ናንትስን 2-1፣ ስትራስቡርግ ከአንገርስ 1-1፣ ቱሉስ ሊሃቨርን 2-0 እና ሌንስ ከሊዮን 0-0 በሆነ ውጤት የተጠናቀቁ የእሁድ መርሃ ግብሮች ነበሩ። ውድ ቤተሰቦቻችን የሳምንቱ የመጀመሪያ ቀን ሰኞ ላይ እንገኛለን። ቅዳሜ እሁድ እንዴት ተጠናቀቀ ብለን ጀምረን ለእናንተ ውድ አድማጮቻችን በየክለቦቹ የመራረጥንላችሁን ስፖርታዊ መረጃዎች ደግሞ እንደዚህ ያስደመጥናችሁ። እናንተ ደግሞ like፣ subscribe፣ share ማድረግ እንዳይረሳ አበረታቱን። ምሽት ላይ ተጨማሪ ስፖርታዊ መረጃዎችን ይዘን የምንመለስ ይሆናል። Subscribe አድርጋችሁ የደውል ምልክቷን ከተጫናችሁ ታገኙናላችሁ። ቃል ስፖርት የዜናው ቻናላችን ከሀገር ቤት እስከ ባህር ማዶ ያዘጋጀንላችሁ የሰኞ ስፖርታዊ መረጃችን ይህን ይመስል ነበር። መልካም የሳምንቱ የመጀመሪያ ቀን፣ መልካም ዕለተ ሰኞ ብለናል። በደህና ቆዩን።